بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد، السلام عليكم ورحمة الله وبركاته። فأهلا وسهلا ومرحبا ብያለሁ። የተወደዳችሁና የተከበራችሁ የዳዕዋ and Peace ታዳሚያን፣ አንዲት ሴት እንግዲህ የወር አበባ ላይ ካለች ወይ ደግሞ የወሊድ ደም ላይ ካለች ቁርአን መቅራት ይፈቀድላታል ወይ የሚለው ጥያቄ የሚደጋገም ጥያቄ ነው። እናም ይሄንን እና እንደገና ደግሞ እንደሚታወቀው ሁሉ ብዙ ሰዎች መሀላ ያበዛሉ። ምናልባት ሁላችንም ልንሆን እንችላለን። ያ መሀላ ደግሞ ከፋራ የሚያስፈልገው ሊሆን ይችላል። እና ታዲያ ከፋራስ የምናደርገው ትክክለኛው የትኛው ነው? ብዙ ሰዎች ዘለው የሚሄዱት ወደ መጾሙ ነው። መጾሙ ካልሆነ ታዲያ ምንድን ነው ብለን ማወቅ ስላለብን ይሄንንም አብረን እንመለከታለን። ፈሐያኩም ላሁ በያኩም። እሺ እንግዲህ በቀጥታ የመጀመሪያውን ጥያቄ ከተመለከትን አላህ ስብሐነሁ ወተዓላ ሰሚውንም ተናጋሪውንም ይወፍቀንና በአንደኛ ደረጃ ላይ እንግዲህ የምንመለከተው ምን ይሆናል ማለት ነው። ጀዛኩሙላህ ኸይረን። አላህ ስብሐነሁ ወተዓላ ይወፍቃችሁ። ገባ ገባ በሉ። እናም ኢንሻአላህ ትክክለኛውን እንመለከታለን ማለት ነው። ፈሐያኩም ላሁ በያኩም ብያለሁ። ትክክለኛውን በአንድ በአንድ እንድንመለከት ጀዛኩሙላህ ኸይር። ቶሎ share እናደርግና እንመጣለን። እሺ በመጀመሪያ ደረጃ የምንመለከተው የወር አበባ ያለባት ሴት፣ የወር አበባ ላይ ያለች ሴት ቁርአን መቅራት ትችላለች ወይ ለሚለው መልሱ ዑለማዎች ቁልጭ ባለ ግልጽ በሆነ መልኩ አስቀምጠውልናል። ይህንን የዑለማዎች ፈትዋ በቀጥታ እንመለከታለን ማለት ነው። በመጀመሪያ ደረጃ ቢስሚላህ አልሐምዱሊላህ ወሰላቱ ወሰላም አላ ረሱሊላህ። ምን ይላሉ እብን ዑሰይሚን ረሕመቱላሂ ዐለይህ? ዑለማዎች በዑለማዎች መካከል ሁሉም ዑለማዎች ናቸው እንግዲህ ይህንን የሚሉት ከሳቸው ነው፣ ፈትዋችንን ነቀል የምናደርገው ለማለት ነው። የእሳቸውን ስም ያነሳ ነው። ረሕመቱላሂ ዐለይህ ምን ይላሉ ረሒመሁላሁ ተዓላ? ዑለማዎች ኺላፍ አለ በመካከላቸው። በምን ሴት ልጅ የወር አበባ ላይ ካለች ቁርአን መቅራት ይፈቀድላታል ወይንስ አይፈቀድላትም በሚለው ላይ በዑለማዎች መካከል ኺላፍ አለ። እናም ታዲያ ምንድን ነው የሚሆነው፣ ትክክለኛው የቱ ነው የሚለውን ያስቀምጡታል። ረሕመቱላሂ ዐለይህ ምን ይላሉ? የመጀመሪያው አንዳንድ ዑለማዎች ምን ይላሉ? ፈሚንሁም መን መነዐ መንዐን ባተን፣ ይሄን ቁርአን ሴት ልጅ ቁርአን መቅራት አይፈቀድላትም ብለው ያሉ አሉ። ምክንያቱም የተንተራሱበት ወይ ደግሞ ደሊል ወይ ደግሞ ማስረጃ ያደረጉበት ሐዲስ አለ ይላሉ። ይሄ ሐዲስ ግን ሐዲሱ ላ ተቅረኡ ልሓኢዱ ወላ ልጁኑቡ ሸይአን ሚን አልቁርአን የሚለውን ሐዲስ በመያዝ ሴት ልጅ በወር አበባ ላይ ካለች ወይ ደግሞ ጀናባ የሆነ ሰው ቁርአን መቅራት አይፈቀድም የሚለውን ሐዲስ በመያዝ ምን ይላሉ? አትቀራም የሚለውን ይይዛሉ። ነገር ግን ይህ ሐዲስ هذا حديث ضعيف عند أهل العلم، ومن رواية إسماعيل بن عياش عن الحجازيين وروايته عنهم ضعيفة። ምን ይላሉ? ኢስማኤል ብን አያሽ ከሒጃዚዮች ያስተላለፈው ሐዲስ ነው። እሱ ደግሞ ከነሱ ይሄንን ሐዲስን ማስተላለፉ ضعيف ነው ይላሉ። روايته عنهم ضعيفة። ስለዚህ በአጭሩ ከተመለከትን ቁርአን መቅራት አትችልም የሚለውን ይሄ ሐዲስ ማስረጃ ሊሆን አይችልም ማለት ነው። ወደ ሁለተኛው ክፍል እንተላልፋለን። ምን ይላሉ እብን ዑሰይሚን? ሌሎች ደግሞ ምን ይላሉ? መቅራት ትችላለች፣ የሚከለክላት ነገር የለም፣ ከናካቴውም የሚከለክላት የለም ይላሉ። ምክንያቱም በዚህ ዙሪያ ሰሒሕ ሰሪሕ የሆነ ሐዲስ የለም። ሰሒሕ ሰሪሕ የሆነ ሐዲስ የለም። ስለዚህ በዚህ ምክንያት መቅራት ትችላለች ይላሉ። እንግዲህ እነዛ ምንድን ነው የሚሉት እብን ዑሰይሚን? وذلك لأنه لم ترد عن النبي صلى الله عليه وسلم سنة صحيحة صريحة في منع الحائض من القراءة، والأصل جواز حتى يقوم دليل على المنع، وهذا بخلاف الجنب.
فإن الجنب لا يحل له أن يقرأ شيئا من القرآن، والفرق بينه وبين الحائض أن الحائض تطول مدتها في حيضتها ولا يمكنها أن تتطهر منها بخلاف الجنب، فإن الجنب يمكنه يتطهر في ساعته، فلهذا يمنع من قراءة القرآن حتى يغتسل። እንግዲህ በዚህ አይነት መልኩ ቁርአን የወር አበባ ላይ ያለች ሴት እና የጀናባ ላይ ያለ እኩል ሊሆን አይችልም። ምክንያቱም ጀናባ ላይ ያለ ወዲያው መታጠብ ይችላል። ነገር ግን የወር አበባ ላይ ያለች ጊዜዋ እስኪያበቃ እስክትጨርስ ድረስ መቅራት አትችልምና፣ ይቅርታ መታጠብ አትችልምና ይሄ ይለያያል ይላሉ። እንግዲህ እንደዛ የሚሉትን ራእይ ሲያስቀምጡ ማለት ነው እብን ዑሰይሚን ረሕመቱላሂ ዐለይህ። فإن الجنب يمكنه أن يتطهر في ساعته، فلهذا يمنع من قراءة القرآن حتى يغتسل، وأما الحائض فلا تمنع من قراءة القرآن، وهذان قولان متقابلان، أعني القول بالمنع مطلقا والقول بالإباحة مطلقا. ምን ይላሉ እብን ዑሰይሚን ረሕመቱላሂ ዐለይህ? አሁን እነዚህ ሁለት ፈትዋዎች የሚጋጩ ፈትዋዎች ነው። አንዱ ይቻላል ይላል፣ ሁለተኛው ክፍል ደግሞ አይቻልም ይላል። ከናካቴው አይቻልም የሚልና ከናካቴው ይቻላል ሙሉ ለሙሉ ይቻላል የሚለው ሁለቱ ቃል ፊት ለፊት የሚገጣጠም ቃል ነው ይላሉ። እሺ ታዲያ ምን አወጡ እሳቸው ከዚህ ውስጥ ረሕመቱላሂ ዐለይህ? እሺ ولكن الأحوط فيما نرى ألا تقرأ شيئا من القرآن إلا ما تحتاج إلى قراءته، مثل أن تخشى نسيان القرآن فتقرأه خوفا من ذلك، ومثل أن يكون لها أوراد من القرآن صباحية أو مسائية فتقرأ هذه الأوراد إلى ما ذلك. ምን ይላሉ? ጠብዓን መጀመሪያዎቹ የሚከለክሉት ፈጽሞ መቅራት አትችልም የሚሉት ውርድ ወይ ደግሞ አዝካሮች ውስጥ የምንላቸው ስንተኛ የምንለው ዝክር ለምሳሌ አየቱል ኩርሲን አይከለክሉም። ለምሳሌ ቢስሚላህ ራህማን ራሂም፣ ኢና ሊላሂ ወኢና ኢለይሂ ራጂዑን የመሳሰሉትን ማለቱን አይከለክሉም። ከናካቴው የሚከለክሉት okay። ይሄን ዝክር በዝክር የሚባለውን አይከለክሉም። ለቲላዋ ቁርአንን ለመቅራት ብለን የምንቀራውን ነው የሚከለክሉት። Okay እሺ፣ ይሄ እንደዛ ከሆነ ሁለተኛው ክፍል ደግሞ ፈጽሞ አትከለከልም የሚል ከሆነ እነዚህን ሁለት ቃላችሁ ምን ይላሉ እብን ዑሰይሚን ረሕመቱላህ? አልአህወጥ ለጥንቃቄ እጅግ በጣም ጠቃሚ የሆነው የሚሉት እሳቸው ረሕመቱላሂ ዐለይህ ተጠንቅቆ መያዙ ነው። ይሄው ምንድን ነው? ለምሳሌ በዝክር ደረጃ የሚባለውን አትከለከልም። Okay። ነገር ግን በእጇ ይዛ ቁርአን ለመቅራት አሁንም ሌላ ነገር ያስቀምጣሉ። እንዲሁም ደግሞ ሌላውም ደግሞ በሕፍዝ ደግሞ ምንም ችግር የለም የሚሉ አሉ። እና ታዲያ እስቲ የእሳቸውን እንመልከት። ለምሳሌ በዚክር ደረጃ ይሄ ችግር የለውም ይላሉ። ومثل أن تكون معلمة تحتاج إلى تعليم البنات፣ ለምሳሌ አስተማሪ ልትሆን ትችላለች፣ ሴት ልጆችን ታስተምራለች። ስለዚህ የግዴታ መቅራት ሊያስፈልጋት ነው። ወይ ደግሞ ሙተዓሊመቱን የምትማር ልትሆን ትችላለች፣ የግዴታ ልትቀራ ነው ማለት ነው። إلى استماع إلى المعلمة القرآن فهذا لا بأس به፣ ይሄ ሁሉ ችግር የለውም። ولكن مع ذلك لا تقرأ بالمصحف إلا من وراء حائل፣ በቃሏ መቅራቷ ችግር የለውም። ነገር ግን ከቁርአን ይዛ ለመቅራት የግዴታ ጓንት ወይ ደግሞ በእጇ ይዛ የምትቀራበት ነገር ወይ ደግሞ ሶፍት ወይ ደግሞ tissue ወይ ደግሞ መንዲል እና የመሳሰለውን በዚህ ይዛ ከቀራች ችግር የለውም። ለሓጃ ዝም ብላ ለቲላዋ አይደለም፣ ለቲላዋ ዒባዳ አድርግበታለሁ ብላ ሳይሆን መርሳትን ከፈራች፣ ተማሪ ከሆነች፣ አስተማሪ ከሆነች እና የመሳሰሉትን ሰበቦች ካሉ ነው ይላሉ። لأن القول الراجح أنه لا يجوز من المصحف إلا والإنسان على وضوء። ትክክለኛው ወይ ደግሞ ራጅሕ ሚዛን ደፊ የሆነው አባባል አንድ ሰው ቁርአንን ይዞ ለመቅራት የግዴታ ጠሃራ ወይ ደግሞ ውዱእ ሊኖረው ስለሚገባ ነው ብለዋል። لأن القول الراجح لأنه لا يجوز من مس المصحف إلا والإنسان على وضوء، وعليه أي على هذا القول فالذي رأينا أنه أقرب إلى الصواب تقرأ الحائض ما تحتاج إلى قراءته من كتاب الله عز وجل ولكنها تقرأه إما عن ظهر القلب وإما بالمصحف مع حائل من منديل أو قفاز أو نحوه ይላሉ رحمة الله عليه። እና ምን ይላሉ رحمة الله عليه? እንግዲህ አንዲት ሴት ሀጃው ካለ፣ የመቅራቱ ሀጃ ካለ፣ ራጅሕ የሆነው አባባል ሴት ልጅ ቁርአንን ሀኢድ ከሆነች ወይ ደግሞ የወር አበባ ላይ ካለች በእጇ አትይዝም የሚለው ነው። Okay፣ በእጇ አትይዝም፣ ይዛ አትቀራም የሚለው ነው። ስለዚህ ምክንያቱም ጠሃራ ያስፈልጋል። ቁርአንን ለመያዝ ውዱእ ያለው ሰው መሆን አለበት። የወር አበባ ላይ ያለች ደግሞ ውዱእ ብታደርግ ምንም ዋጋ የለውም። ስለዚህ ውዱእ ሊኖራት አይችልም። ምክንያቱም ትልቁ ሀደስ አለባት። ትልቁን ሀደስና ትንሹን ሀደስ ከዚህ በፊት በሰፊው የተነጋገርንበት ነው። ስለዚህ ምን ታደርጋለች ይላሉ رحمة الله عليه። እንግዲህ ሚዛን ደፊው ይሄ ከሆነ وعليه أي على هذا القول فالذي رأينا أنه أقرب إلى الصواب፣ ይህ በእጇ ይዛ አትቀራም ሀኢድ ከሆነች ቁርአንን አትይዝም የሚለው ሚዛን ደፊው አባባል ነው ብለን ያሰብን ከሆነ ምን ታደርጋለች? ለመቅራት ደግሞ ሓጃው ካለ፣ ጉዳዩ ካለ፣ አስተማሪ ከሆነች፣ ተማሪ ከሆነች፣ ሐፊዝ ሆና ሙራጃአ የግድ ማድረግ ስላለባት የምታደርግ ከሆነች ምን ታደርጋለች? በልቧ መቅራቱ ችግር የለውም ከሕፍዟ። ነገር ግን ቁርአንን ይዛ ለመቅራት okay፣ አሁን በገለጽናቸው ሰበቦች ማለት ነው፣ ወይ በሆነ ነገር በመንዲል፣ በሶፍት፣ በቲሹ ወይ ቁፋዝና የመሳሰሉ፣ ቁፋዝ ማለት ጓንትና የመሳሰሉትን ነገሮች ለብሳ ወይ ደግሞ በእጇ ላይ አጥልቃ ከቀራች ኢንሻ አላሁ ተዓላ ችግር የለውም ብለዋል። ኢብኑ ባዝም ረሕመቱላሂ ዐለይህ ከዚህ ጋር የተመሳሰለ ፈትዋ ነው የሰጡት። ጠብዓን እሳቸው ሌላ ተፍሲል አላቸው። ምክንያቱም ማስረጃ ጠንከር የሚያደርገው በእጇ አትይዝም የሚለው ማስረጃ ያላቸውን የሚከላከሉበት፣ ሌሎችን ደግሞ የሚደግፉበት አላቸው። ምክንያቱም ነቢያችን ሰለላሁ ዐለይሂ አሁን ቁርአን አትቀራም ከናካቴው አትቀራም የሚሉትን እሳቸው የሚሟገቱበት ማስረጃ አላቸው። ይሄው ምንድን ነው? ነቢያችን ሰለላሁ ዐለይሂ ወሰለም ከአኢሻ ጋር ሐጅ ባደረጉበት በዛ በመጨረሻው ሐጀተል ወዳዕ አኢሻ ረዲየላሁ ዐንሃ ወአርዳሃ የወር አበባ ሐኢድ በሆነችበት ጊዜ افعلي ما يفعل الحاج غير ألا تطوفي بالبيت ነው ያሏት ነቢያችን ሰለላሁ ዐለይሂ ወሰለም። ሐጅ የሚያደርገውን ነገር ሁሉ አድርጊ፣ ጠዋፍ ብቻ ግን እንዳታደርጊ ነው ያሏት። እና አሁን ተመልከቱ ምን ይላሉ ሼክ እብኑ ባዝ ረሕመቱላሂ ዐለይህ? ጠዋፍ ብቻ አታድርጊ ነው ያሏት። ቁርአን አትቅሪ አላሏት። የሚያስፈልግ ነገር ቢሆን ኖሮ ይሏት ነበረ፣ ዝም አይሉም። لو كانت القراءة ممنوعة لبينها لعائشة ولغيرها من النساء في حجة الوداع وفي غير حجة الوداع። ነቢያችን ሰለላሁ ዐለይሂ ወሰለም ሴት ልጅ ቁርአንን የወር አበባ ላይ እያለች መቅራት የለበትም የሚባል ነገር ቢኖር ኖሮ ይከለክሏት ነበረ። በሐጀተል ወዳዕ ይሁን ከዛ ውጪ ባሉ በተለያዩ ሁኔታዎች መዲና ይሁን መካ ውስጥ በከለከሉ ነበር። ነገር ግን ነቢ ስ ሰለም ሰከተ አንሁ፣ ነቢይ ሰለላሁ ዐለይሂ ወሰለም ስለዚህ ጉዳይ አልተናገሩም፣ ዝም አሉ። ይሄ የሚያሳየው ይላሉ እብኑ ባዝ አትከለከልም የሚለውን ነው። ነገር ግን ጠሃራ የሆነ ቁርአንን በእጇ ለመያዝ ጠሃራ ያስፈልጋታል። ይሄ ሐዲሱ ደግሞ ሰሒህ ነው። ነቢይ ሰለላሁ ዐለይሂ ወሰለም ካነ ዐለይሂ ሰላቱ ወሰላሙ ላ የሕጅቡሁ ሸይኡን ዐኒል ቁርአን ሲወል ጀናባ። ነቢይ ሰለላሁ ዐለይሂ ወሰለም ቁርአን መቅራትን የሚከለክለው ነገር አልነበረም ጀናባ ከሆኑ በስተቀር እንጂ ይላሉ። እሺ እንግዲህ በዚህ አይነት ሁኔታ هذا لمن ليس ነቢይ ሰለላሁ ዐለይሂ ወሰለም አንድ ቀን ከኸላ ቤተል ኸላ ሲወጡ፣ ከመጸዳጃ ቦታ ሲወጡ ቁርአን ቀሩ። በዚህን ጊዜ ወቃለ እንዲህ አሉ ነቢያችን ሰለላሁ ዐለይሂ ወሰለም هذا لمن ليس جنبا፣ ይህ ቁርአንን በዚህ አይነት ቁርአን መቅራቱ የሚፈቀድለት ጀናባ ላልሆነ ሰው ነው። አማ ልጁኑብ ፈላ ወላ አያ፣ ጀናባ ላይ ያለ ሰው ግን አበደን አይቀራም፣ አንዲት አያት እንኳን መቅራት አይፈቀድለትም። ዚክሮች ራሱ ውስጥ ማድረግ አይፈቀድም። ምክንያቱም ወዲያው ታጥቦ ማድረግ ስላለበት ነው። ወላሁ አዕለም።
እንግዲህ በዚህ አይነት ሁኔታ እነዚህ መሻይኾቻችን የገለጹትን ፈትዋ ግልጽ በሆነ መልኩ ለማስተላለፍ ሞክረናል። አላህ ስብሓነሁ ወተዓላ እኛም ከሚጠቀሙበት ያደርገን። እዚህ ጋር ልብ ማለት ያለብን ላ ተቅረኡ ልሓኢዱ ወላ ልጁኑቡ ሸይአን ሚነል ቁርአን የሚለው ሐዲስ ደዒፍ ነው። ይህንን በዚህ ሐዲስ አንሰራበትም። ምክንያቱም ሐዲሱ ደዒፍ ስለሆነ ኢማም አቡ ዳውድ ከአብድላህ ብን ዑመር ረዲየላሁ ዐንሁማ በዚህ ያስተላለፉት ሐዲስ ሐዲሱ ደዒፍ ነው። የወር አበባ ላይ ያለችና ጀናባ የሆነ ሰው አይቀራም የሚለው ሐዲስ ደዒፍ በመሆኑ ማለት ነው። ስለዚህ በዚህ አይነት ሁኔታ የወር አበባ ላይ ያለች ሴት በልቧ ከህፍዟ ብትቀራ ችግር የለውም። ዚክሮች ብታደርግ ችግር የለውም። ለምሳሌ ስትተኛ አያተል ኩርሲን ብትቀራ፣ የመጨረሻ ሁለቱን የሱረቱል በቀራ አያቶች ብትቀራ፣ እንደገና የጠዋትና የማታ አዝካሮችን ስትቀራ እነ ቁል ሁወላሁ፣ ቁል አዑዙ ቢረቢል ፈለቅ፣ ቁል አዑዙ ቢረቢን ናስ እነዚህ የመሳሰሉትን ብትቀራ ችግር የለውም ማለት ነው። እንዲሁም እንግዲህ በዚክር ደረጃ even ይሄንን እኮ የሚከለክል ነካቴ የሚከለክሉትም አይከለክሉም ዚክሮችን ማድረጉ። ነገር ግን አሁን በሂፍዙ ደረጃ ነው የምንናገረው። ይሄውም ማስረጃው አይከለክላትም ነው የሚለው። ማስረጃ የሚከለክላት ቁርአንን በእጅ ይዞ መቅራት ነው። በእጅ ይዛ ለመቅራት ደግሞ ጉዳዩ በጣም ጠንካራ ከሆነ፣ አስተማሪ ከሆነች ወይ ደግሞ ተማሪ መስማት መከታተል ያለባት ወይ ፈተና ያለባት ሴት ወይ ደግሞ እረሳለሁ ብላ የፈራች ሐፊዝ የሆነች በዚህ አይነትና መሰል ሰበቦች ምክንያት በእጇ ይዛ ነገር ግን እጇ ላይ ጓንት አድርጋ ወይ ሶፍት ወይ ጨርቅ ወይ የሆነ ነገር አድርጋ ነው የምትቀራው ይላሉ። ወላሁ ተዓላ አዕላ ወአዕለም። ሁለተኛው ጥያቄ ከፋራ ነው። አንድ ሰው የሆነ ለምሳሌ ወላሂ እገሌን አላነጋግርም ብሎ ማለ። ሙስሊም ወንድሙን ተጣሉ፣ በሆነ ነገር ላይ ሽኩቻ ተፈጠረ፣ ተከራከሩ፣ እንዲህ እንዲህ እሰጥ ገባ ውስጥ ገቡ። ከዛ በኋላ ወላሂ የፈለገ ነገር ሁለተኛ አላነጋግርም ብሎ ማለ። ይሄ ደግሞ ትክክል አይደለም። ይሄን ነገር ለመተው አሰበ፣ ነገር ግን ምሏል። እንዴት ያደርጋል? የሚያደርገው ነገር ከፋራ ያደርጋል። Okay፣ ከፋራ ያደርጋል። ከፋራው ምንድን ነው ካል ፈከፋረቱ ኢጥዓሙ 10 መሳኪን ሚን አውሰጢ ማ ቱጥዒሙነ አህሊኩም አው ኪስወቱም አው ተሕሪሩ ረቀባ። Okay፣ አንድ ሰው መሐላ ከማለና ያንን መሐላ ማካካስና ከዚያ ነገር ወደኋላ መመለስ ከፈለገ፣ አሁን እንዳልነው ለምሳሌ ምሏል፣ ያን ሰውን አላነጋግርም፣ ሊያነጋግረው ከፈለገ መጀመሪያ ምን ያደርጋል? ከነዚህ ከሶስት ነገሮች አንድ ነገር ይመርጣል። እነዚህ ሶስት ነገሮች ምን ምንድን ናቸው? አንደኛ ምርጫ ነው። ሶስቱ ምርጫ ነው። ልብ በሉ፣ ልክ ምርጫ ነው። አንድ ሁለት ሶስት ምርጫ ነው። አንደኛው ምርጫ 10 ምስኪን ማብላት፣ 10 ምስኪን የአንድ ጊዜ ምግብ ማብላት፣ ለምሳሌ ምሳ ወይ ደግሞ ለእያንዳንዱ ምስኪን 1.5 ኪሎ፣ እንግዲህ ግማሽ ሳዕ ነው የተባለው፣ ንስፉ ሳዕ ምን ሳዕ ነቢ ሰለላሁ ዐለይሂ ወሰለም፣ የነቢዩን ሰለላሁ ዐለይሂ ወሰለም ሳዕ በዛ ዘመን መለኪያ ነበረ። ግማሽ ሳዕ ነው የሚሰጠው። ግማሽ ሳዑን ደግሞ ዑለማዎች በዚህ ዘመን በኪሎ ገምተው ምን አሉት? እጅግ በጣም የተቀራረበው 1.5 ኪሎ ነው። 1.5 ኪሎ ስንዴ ይሁን ጤፍ ይሁን ሩዝ ይሁን ሌሎች ነገሮች። Okay፣ 1.5 ኪሎ ለአንድ ምስኪን፣ ለ10 ምስኪን 15 ኪሎ ይሆናል ማለት ነው። አንደኛው ምርጫ ነው። ልብ በሉ። ወይ ይሄን ያደርጋል ወይ ሁለተኛ አማራጭ አለው። ሁለተኛው አማራጭ 10 ምስኪን ማልበስ፣ 10 ምስኪን ማልበስ። Okay፣ ለምሳሌ ቶፕ 10 ምስኪን 10 ምስኪን ማልበስ። ሶስተኛው አማራጭ ምንድነው? አንድ ባሪያ ነፃ ማውጣት። አሁን ከሶስቱ የፈለገህን መርጠህ ማድረግ ትችላለህ። ከፋራህን ለማካካስ፣ መሐላን ለማካካስ ከነዚህ ከሶስቶቹ አንዱን መምረጥ ትችላለህ። እሺ፣ የመጀመሪያው ምንድነው ብለናል? 10 ምስኪን ማብላት ነው። ጥሬ እህል ከሆነ ለእያንዳንዱ 1.5 ኪሎ፣ ለአስሩ 15 ኪሎ ይሰጣል። ወይ 10 ምስኪን ማብላት፣ ለምሳሌ ምሳ በደንብ እንዲበሉ አንድ ሰው የሚያጠግብ ምሳ ማለት ነው። መካከለኛ በደንብ የሚመታው ምሳ ይሆን ወይ ደግሞ ትንሽ የሚበላው ሳይሆን መካከለኛ ሰው የሚበላውን አንድ ጊዜ ምግብ ለምሳሌ ምሳ 10 ምስኪን ማብላት ወይ ደግሞ አንድ ባሪያ ነፃ ማውጣት። አሁን ይሄ አንድ ባሪያ የሚለውን አውጡት፣ አታገኝም ስለማይገኝ።
ሁለተኛው እና አንደኛውን የቀረው አንደኛው 10 ምስኪን ማብላት ነው። የሚቀለው ይሄ ነው። የመጀመሪያው 10 ምስኪን ማብላት። Okay፣ 10 ምስኪን ማብላት ነው የሚቀለው። ሁለተኛው ደረጃ 10 ምስኪን ማልበስ ነው። እስቲ በ10 ምስኪን ማብላት እንያዘው፣ በጣም የሚቀለው እሱ ስለሆነ 10 ምስኪን ታበላል። እሺ ሰውየው ሙልጭ ያለ ድሃ ነው፣ ምንም የለውም። እንኳን ሰው ሊያበላ ለራሱም የለውም። ምን ያደርጋል? በዚህን ጊዜ ነው ወደ ጾም የሚተላለፈው። አያችሁ፣ ሲያጣ የሌለው ፈጽሞ የሌለው ከሆነ ነው የሰዎችን ከፋራ የሚያደርግበትን የሚያበላውን ምግብ የ15ቱን ኪሎ የሚሰጠው ምግብ ከሌለው ወይ ደግሞ የሚገዛበትን ገንዘብ ከሌለው በዚህን ጊዜ ነው ወደ ጾም የሚተላለፈው እንጂ ሰዎች እንደሚያደርጉት ዘሎ ወደ ጾም መግባቱ ይሄ ስህተት ነው ማለት ነው። ባረከላሁ ፊኩም። አላህ ስብሓነሁ ወተዓላ ሁላችንንም ለኸይር ከወፈቃቸው ምርጥ ባሮቹ ያድርገን። ያ ረቢ ያ አላህ ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። ስለዚህ እንበርታና ሁላችንም ይሄንን አይነት ነገር ለወንድም እህቶቻችን እናሳውቅ። አላህ ስብሓነሁ ወተዓላ ጀዛችሁን በኸይር ይመልስላችሁ። አላህ ስብሓነሁ ወተዓላ ዱንያ አኺራችሁን ያሳምርላችሁ። ባረከላሁ ፊኩም። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ። Share በማድረግ ለወንድም እህቶቻችን እናዳርስ። አላህ ስብሓነሁ ወተዓላ ይወፍቃችሁ። አላህ ጀዛችሁን በኸይር ይመልስላችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።